ቃል አቀባይ ትናንት በሰጡት መግለጫ Islamic Republic of Iran ከአንድ ዓመት በፊት ሰው አልባ የጦር አውሮፕላን ለኢትዮጵያ መላኳን ተናግረዋል።
We have informed the UN about Iran's transfer of the Mohajer 6 UAVs to Ethiopia last
ኢራን ለኢትዮጵያ ቀደም ብላ ሞጃሃር 6 የተባለውን ድሮን መላኳን ለተባበሩት መንግስታት ድርጅት አሳውቀናል።
UAVs to Ethiopia last summer.
ቃል አቀባዩ ኢራን ከኢትዮጵያ በተጨማሪ ለሩሲያ ሰው አልባ አውሮፕላኖችን ወይም ድሮኖችን ልካለች ብለዋል። ታዲያ ይህ ድርጊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የውሳኔ ሀሳብን የሚተላለፍ ነው ብለዋል።
Iran's supply of these specific types of UAVs to Russia is a violation.
ኢራን ለሩሲያ የጦር መሳሪያ ማቅረቧ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የውሳኔ ሐሳብ ቁጥር 2231 የሚጻረር ነው። ይህ ሕግ ከኢራን የሚነሱ ማንኛውም መሳሪያዎች፣ መገልገያዎችና ቁሶች በጸጥታው ምክር ቤት ቀርበው አንድ በአንድ ታይተው እስካልተፈቀዱ ድረስ እንዳይተላለፉ ይከለክላል። ለሩሲያ የተላኩት ድሮኖች እስከ 300 ኪሎ ሜትር ርቀት መጓዝ የሚችሉ በመሆናቸው በውሳኔው ቁጥር 2231 የተቀመጡ ሕጎችን የሚተላለፉ ናቸው። ይህንን ድሮን የሚያመርተው ተቋም በዚህ ሕግ ንብረቱ የታገደ ነው። ስለዚህ ሁሉም ሀገራት በተለያየ አገልግሎት ሲሰማራ የዚህን ተቋም የፋይናንስ እንቅስቃሴ ማገድ ይጠበቅባቸዋል።
And all states are required to freeze the funds or financial assets of these designated entities.
በሰሜን ኢትዮጵያ የእርስ በርስ ጦርነት የፌዴራሉ መንግስት ኢራን፣ ቱርክና ቻይና ሰራሽ ሰው አልባ አውሮፕላኖችን ጥቅም ላይ መዋሉን የሚገልጹ በርካታ ሪፖርቶች ሲወጡ ቆይተዋል። ምንም እንኳን ቢቢሲ በዚህ ጦርነት የትኞቹ ድሮኖች ለየትኛው ወታደራዊ ተልዕኮ ጥቅም ላይ ውለዋል የሚለውን ማረጋገጥ ባይችልም፣ ጠቅላይ ሚኒስትር አብይ አህመድ ግን ድሮን በዚህ ጦርነት ጥቅም ላይ እንደዋለ አመላክተው ነበር። የመከላከያ ሰራዊት አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ ከ2 ዓመታት በፊት በብሔራዊ ቴሌቪዥን ጣቢያ በቀረቡበት ወቅት የፌዴራሉ መንግስት በዚህ ጦርነት ሰው አልባ አውሮፕላኖችን ጥቅም ላይ እንዳዋለ አረጋግጠው ነበር። ይሁን እንጂ የአየር ኃይል አዛዡ ጦሩ የትኞቹን ሰው አልባ አውሮፕላኖችን እየተጠቀመ እንደሆነ ያሉት ነገር የለም። ኢራን ለኢትዮጵያ ልከዋለች የተባለው ሞሃጀር 6 ድሮን በስለላ፣ በቅኝትና የጥቃት ኢላማዎችን ለይቶ ጥቃት የመፈጸም ተልእኮችን በማሳካት የተዋጣለት ሰው አልባ አውሮፕላን እንደሆነ ይነገራል። ሞሃጃር 6 እስከ 40 ኪሎ ግራም ክብደት ጭኖ 18,000 ጫማ ከፍታ ድረስ ተነስቶ ለ12 ሰዓታት አየር ላይ ሊቆይ የሚችል ነው። ኢትዮጵያ በሰሜኑ የሀገሪቱ የእርስ በርስ ጦርነት ጥቅም ላይ አውለዋለች ከሚባሉት ሰው አልባ አውሮፕላኖች መካከል ሌላኛው ቱርክ ሰራሹ ባይራክታር TB 2 ነው። ባይከር ዲፌንስ የሚያመርተው ይህ ድሮን እስከ 150 ኪሎ ግራም ክብደት ይዞ መብረር የሚችል ሲሆን እስከ 300 ኪሎ ሜትር ርቀት ውስጥ ሆኖ ድሮኑን መቆጣጠር ይቻላል። በአምራቹ ድረገጽ ላይ እንደሰፈረው የዚህ ድሮን ክንፍ ርዝመቱ 12 ሜትር፣ ቁመቱ 2.2 ሜትር፣ ርዝመቱ 6.5 ሜትር ሲሆን 300 ሊትር ነዳጅ የመያዝ አቅም አለው። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ላይ ተልእኮውን ይወጣል። የቤንሻንጉል ጉሙዝ ክልል መንግስትና በክልሉ ታጥቆ ሲንቀሳቀስ የነበረ የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ወይም ጉህዴን የሰላም ስምምነት ተፈራረሙ። ስምምነቱ ችግሮችን በውይይት ለመፍታት የሚያስችል ነው ተብሏል። ቢቢሲ ያነጋገራቸው የክልሉ ፖሊስ ኮሚሽን ኮሚሽነሩ ሀሩን ኡመር ዝርዝር መረጃዎችን ከመስጠት ተቆጥበው ስምምነቱ መፈጸሙን ግን አረጋግጠዋል።
ይሄ የሰላም ድርድሩና የሰላም ስምምነቱ ከተጀመረ ቆይተዋል። ከ3-4 ወር በፊት ሲደረግ የነበረው ንግግሮች እና የሰላም ጎዳና ላይ ሁሉም ታጣቂ ቡድን እንዲመጣ በተለይ በተደረገው ጥሪ መሰረት መንግስት፣ የክልሉ መንግስት ባደረገው ጥሪ መሰረት ሰላም ተቀብሎ አሁን የገቡትን የዚህ የጉህዴን ታጣቂዎች ናቸው። በጉህዴን ታጣቂ መካከል እና በክልሉ መንግስት መካከል ነው የተደረገው መፈራረሙ፣ የመፈራረም ሰነዱ በእንደዛ መልኩ ነው ያለውና ስለዚህ ምናልባት የሚጠበቀው ነገር ቀሪ ሰዎች ጫካ ላይ ያሉ ወይም ደግሞ በአፈሙዝ ሰላም እናመጣለን ወይም ደግሞ ይሄ አሁን እንትን ነው ልማትን ያደናቀፉ ያሉ ሰዎችን የአሁኑ የደረገው የሰላም ስምምነት አይተው ይገባሉ ብለን እናስባለን። ይሄንን ነው የምንጠብቀው።
በሰላማዊ ሰዎች ላይ ይደርስ የነበረን ጥቃት ለማስቆም በክልሉ ከሚንቀሳቀሱ ሰዎች ታጣቂ ቡድን ጋር በሚነሱ ኢኮኖሚያዊና ፖለቲካዊ ነጥቦች ላይ ከዚህ ቀደም የሰላም ስምምነት መደረጉ ይታወሳል። በዚህና በሌሎች በተወሰዱ የጸጥታ ማስጠበቅ እርምጃዎች በክልሉ አንጻራዊ ሰላም መስፈኑ ክልሉ ያምናል። ይሁን እንጂ አሁንም የቀረበውን የሰላም ጥሪ ያልተቀበሉ ታጣቂ ቡድኖች የቡድኑ አባላቶች አሉ። አሁን የተደረገው የሰላም ስምምነት እነዚህን የቀሩት ወደ ሰላም ያመጣል ተብሎ እንደሚታመንም ኮሚሽነሩ ተናግረዋል። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በመንግስት ቁጥጥር ስር በሚገኙ አካባቢዎች ሰብአዊ እርዳታ እንዲደርስ ዝግጅት መደረጉን ለሰብአዊ ድጋፍ የተቋቋመው ኮሚቴ አስታወቀ። የአገር ውስጥ መገናኛ ብዙኃን እንደዘገቡት መንግስት በያዛቸው አካባቢዎች የሽረ አውሮፕላን ማረፊያን ጨምሮ በሌሎች መንገዶች እርዳታ ለማድረስ ወደ ተግባር መግባቱን የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን ገልጸዋል። ፍትህ ሚኒስቴር ከባድ ወንጀል ፈጽመዋል ባላቸው የጸጥታ አካላት ላይ ክስ መመስረቱን አስታወቀ። ክስ የተመሰረተባቸው ሶስት ፖሊሶችና አንድ የመከላከያ ሰራዊት መኮንን ላይ ሲሆን ከነዚህ ውስጥ አንዱ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ ይገኝበታል። ተከሳሾቹ ኃላፊነታቸውን ያላግባብ በመጠቀም አንዲትን ተበዳይ አውሮፕላን ማረፊያ ውስጥ የማሰር፣ አስገድዶ የመድፈር፣ በሌሎች ግለሰቦች ላይ ህገወጥ የቤት ብርበራ ማድረግና የማስፈራራት ድርጊት መፈጸማቸውን ሚኒስቴሩ በማህበራዊ ትስስር ገጹ አስፍሯል። የሳውዲ አረቢያ ፍርድ ቤት ሳዲ ኢብራሂም አልማዲ የተባለ አሜሪካዊ የመንግስት የሚተች ጽሁፍ በማህበራዊ ሚዲያ ላይ አጋርተዋል በሚል የ16 ዓመት እስራት እንዳስተላለፈባቸው ልጃቸው ለቢቢሲ ተናገሩ። አሜሪካና የሳውዲ አረቢያ ጥምር ዜግነት ያለው የ72 ዓመቱ አዛውንት ሳድ ቤተሰቦቻቸውን ለመጠየቅ ከፍሎሪዳ ወደ ሪያድ ከተጓዙ በኋላ ነበር በህዳር ወደ 2014 ዓ.ም በቁጥጥር ስር የዋሉት። ሩሲያ ህዝበ ውሳኔ በማካሄድ ወደ ግዛቷ ከጠቀለለቻቸው ግዛቶች ነዋሪዎችን ለማስወጣት ጀመረች። በአስር ሺዎች የሚቆጠሩ ነዋሪዎችና በሩሲያ የተሾሙ ባለስልጣናት በደቡባዊ ዩክሬን ኬርሶን ግዛት ለቀው እንዲወጡ መደረጉን በሩሲያ የተሾሙት የአካባቢው ባለስልጣን ተናግረዋል። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጃቸው ካሁን በኋላ አወዛጋቢ መንግስታዊ ጉዳዮችን በተመለከተ በትዊተር ገጻቸው ላይ እንደማይጽፉ ተናገሩ። ፕሬዝዳንቱ ይህንን ያሉት ልጃቸው ጄኔራል ሙሃዚ ካይኔሩጋባ ትዊተር ላይ በብዙ አነጋጋሪ የሆኑ አስተያየቶችን መስጠታቸውን ተከትሎ ነው። አድማጮቻችን፣ ተጨማሪ ዜናዎችን ከድረገጻችን www.bbc.com/Amharic ማግኘት ትችላላችሁ። ዜናዎቹ እነዚህ ነበሩ። ከቀናት በፊት የኤርትራ የካቶሊክ ጳጳስ አቡነ ፍቅረ ማርያም ዘመንበረ ጳጳስ ሰገነቲ ከጉዞ በተመለሱበት በአስመራ ዓለም አቀፍ አውሮፕላን ማረፊያ በኤርትራ የጸጥታ ኃይሎች መወሰዳቸው መገለጹ ይታወሳል። የእርሳቸው መታሰር ምክንያት ምን ሊሆን ይችላል ስንል በለንደን ከተማ የሚኖሩ የስነ መለኮት እንዲሁም በእንግሊዝ የሕግና ግጭት አፈታት ምሁር የሆኑትን ዶክተር ክብረአብ ይስሐቅን ጠይቀናቸው ነበር።
ብዛዕባ እቲ ምኽንያት ናይ ኣቡነ ፍቅረ ማርያም ሓጎስ።
አቡነ ፍቅረ ማርያም ሀጎስ የታሰሩበት ምክንያት እስካሁን አልተነገረም። እንደሚታወቀው መንግስት እንደዚህ አይነት ነገሮችን አይገልጽም። አንድ የምናውቀው ነገር ከውጭ ወደ ኤርትራ ሲገቡ አየር ማረፊያ ውስጥ ሰው እየጠበቃቸው ሳለ ዘገዩ። መንግስት ሲጠየቅ ይዣቸዋለሁ፣ ጠይቄ እለቃቸዋለሁ የሚል መልስ ነው የሰጠው። እንደኔ አስተያየት የአቡነ ፍቅረ ማርያም መታሰር አዲስ ነገር አይደለም። የካቶሊክ ጳጳስ ሲታሰር ግን ይህ የመጀመሪያው ነው።
ነገር ዝኾነ ሓበሬታ ዝተዋህበ ነገር የለን። ከም ርድኢተይ እዚ ምእሳር እዚ መጀመርያ ኣይኮነን። ምናልባት ከም ናይ ካቶሊክ ሓደ ኣቡን መጀመርያ ክኸውን ይኽእል እዩ።
ላለፉት 3 ዓመታት የኤርትራ መንግስት ባለቤትነታቸው የካቶሊክ ቤተ ክርስቲያን የሆኑ ትምህርት ቤቶችና ክሊኒኮችን ሲወርስ መቆየቱ ይታወሳል። የዚህ ምክንያቱ ምንድን ነው ስንል የጠየቅናቸው ዶክተር ክብረአብ ይህንን ብለዋል።
ብሓፈሽኡ እኳ ሕቶ ናይ ኩሎም
በአጠቃላይ የሁሉም ሃይማኖቶች ጥያቄ ቢሆንም የካቶሊክ ቤተ ክርስቲያንን በተመለከተ ግን በህብረተሰቡ በሁሉም ሁኔታዎች ውስጥ ጥያቄና አስተያየት ሲቀርብ ቆይቷል። ይህም ኤርትራ ነጻ ከወጣችበት ጊዜ ጀምሮ የግለሰቦች እምነት እንዲከበርና ሃይማኖትና ፖለቲካ ተለያይተው እንዲታዩ አስተያየት ሰጥቷል። የድንበር ግጭቱ ሲጀመር ውጊያው ቤተሰብ ድረስ ምን ያህል ችግር ሊያመጣ እንደሚችል በግልጽ አስተያየቱን ተናግሯል። ከዚያ በኋላ በላምፔዱዛ ላይ ብዙ ሰው ሲሞት ወንድምህ የታለ በሚል አርዕስት መንግስትን ሲሞግቱ ቆይተዋል። ይህ እንደዚህ አይነት አስተያየቶችን ያለመደውን መንግስት ሲያስቆጣው ቆይቷል። ምክንያቱ ይህ ሊሆን ይችላል።
እውን ነዚ ከምዚ ኣብ ዓድና ዘሎ ስርዓት እዚ ነገራት እዚ ኣዝዩ ከም ዝህውኾ ፍሉጥ እዩ።
የኤርትራ መንግስት የካቶሊክ ቤተ ክርስቲያን ጳጳስና ቄሶችን ለምን በቁጥጥር ስር እንደዋለ እስካሁን ድረስ የሚታወቅ ነገር የለም። ይሁን እንጂ የካቶሊክ ጳጳሳቱ በኤርትራ የፖለቲካ ሪፎርም እንዲደረግና የመንግስት የፈላጭ ቆራጭነት ባህሪ እንዲቀየር ጥሪ ማቅረባቸውን የሚያሳዩ ሪፖርቶች ሲወጡ ነበር። አድማጮቻችን፣ እየተከታተላችሁ ያላችሁት የቢቢሲ አማርኛን የራዲዮ ስርጭት ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከምዕራብ አፍሪካዊቷ ሀገር ጋና የተገኘ መረጃ ላጋራችሁ። ጋናዊ ሱሌማን ሰመድ በጋና ረዥሙ ሰው እንደሆነ ይነገራል። 2.92 ሜትር የሚረዝመው ሱሌማና በሄደበት ሁሉ ሰዎች ከእርሱ ጋር ፎቶ እንዲነሱ እንደሚጠይቁትም ይናገራል። የቁመቱ እድገት አሁንም በየ4 ወሩ እንደሚጨምር ለቢቢሲ ተናግሯል።
Around 2015,
በ2007 ወይም በ2008 አካባቢ ቁመቴ እየረዘመ እንደሆነ ተረዳው። አንድ ቀን ከእንቅልፌ ስነሳ መተንፈስ እስኪያቅተኝ ድረስ ምላሴ ረዝሞ አገኘሁት። ምንም አልገባኝም ነበር። ከሌላ ቦታ የሚመጣ ሰው በጣም ረጅም ነህ ሊለኝ ይችላል። አጀማመሩ እንደዚያ ነው። የተለመዱ አይነት ነጠላ ጫማ ነበር ሳደርግ የነበረው። በኋላ ግን የሚሆነኝ ጫማ አጣው። ከዚያ ወዲያ ጫማ ሰሪዎች ጋር በመሄድ በልኬ እንዲሰሩልኝ ለማዘዝ ወሰንኩ። በዛ መንገድ ነው ለእኔ የሚሆነኝ ያገኘሁት። በ2007 መንጃ ፍቃድ ለማውጣት ተመዝግቤ ነበር። መኪና ውስጥ ስገባ ግን መቀመጫውን ወደ ኋላ ባንሸራትተውም መሪውን መያዝ አልቻልኩም። ጉልበቴ መሪውን እንዳላንቀሳቀስ ያደርገኛል። መኪና ውስጥ እግሬን መሰብሰብ የማይታሰብ ነው።
We come and chuck this there like this. I can't be driving it this way. I can't stretch my leg inside the car.
ተፈጥሮዬ ዝነኛ አድርጎኛል የሚለው ሱሌማና የቁመቱ እድገት እንዲገታ ቀዶ ሕክምና እንደሚያስፈልገውም ተናግረዋል።
Being the tallest man in Ghana, it makes me famous because
ጋና ውስጥ ረጅሙ ሰው መሆኔ ዝነኛ አድርጎኛል። ምክንያቱም የሆነ ዝግጅት ላይ ከተገኘሁ ሰዎች ወደ እኔ ይመጣሉ። ከእያንዳንዳቸው ጋር ቆንጆ ፎቶ እንነሳለን። በመጨረሻም የሕክምና ቦታ ሄጄ አንድ ነጭ አይቶኝ ይህ ሰው አጥንት የሚያሳድግ gigantism የተባለ በሽታ አለበት አለኝ። ወደ ተሻለ ሆስፒታል መሄድ እንዳለብኝ ደብዳቤ ጻፈልኝ። በሽታው የጭንቅላት ቀዶ ሕክምና ያስፈልገዋል። በቀዶ ሕክምና የሆነ ነገር ካስወገዱልኝ የቁመቴ እድገት ይቆማል። ምን አይነት ልጆች እንደሚኖሩኝ ለማየት አግብቼ አባት የመሆን እቅድ